ኢትዮጵያውያን ቀፎው እንደተነካ ንብ ተነስተዋል። የኢሳቱ ጋዜጠኛ መሳይ መኮንን። የህወሓት ኃይሎች በኤርትራውያን ስደተኞች ላይ ጥቃት መሰንዘር በአስቸኳይ ያቆሙ ስትል አሜሪካ ከባድ ማስጠንቀቂያ አስተላለፈች። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱን ዜናዎች ይዘን መጥተናል። አብራችሁን ቆዩ። ኢትዮጵያውያን ቀፎ እንደተነካ ንብ ተነስተዋል። በየአቅጣጫው ወደ ማሰልጠኛ ካምፖች እየጎረፈ ያለው ኢትዮጵያዊ ለዓለም አንድ መልእክት እያስተላለፈ ነው። ኢትዮጵያን አትንኩም። ኢትዮጵያዊነት እንደ ሚስማር በመቱት ቁጥር እየጠበቀ የሚመጣ ጥልቅ ሚስጥር ያለው ማንነት ነው። ኢትዮጵያን ነክቶ ያላፈረ፣ አጥሯን ተዳፍሮ ያልተዋረደ፣ ወንዟን ተሻግሮ መጥቶ ምሱን ቀምሶ ያልተመለሰ ማን አለ? ኢትዮጵያዊነት መቃብር ሲቆፍሩለት መከራን የሚጠራ ነው ያለው ማን ነበር? በሚጠሏት ሰዎች ለ3 አስርተ ዓመታት ተቀፍድዳ ተይዛ እንደ ምሰሶና ማገር ያቆማትን እሴቶቿን ሲገዘግዝ በነበረ ቡድን መዳፍ ውስጥ ከርማ ልጆቿን በዘርና ጎጥ ሸንሽኖ የጥላቻ ግድግዳ በማዕከላቸው ገትሮ ደሟን ሲመጥ በሰነበተ አገዛዝ ስር ቆይታ ዘንድሮም ለክብሯ የሚሞትላት ትውልድ ያላጣች አገር በእርግጥም ቅኔ ናት ተብላ ብትገለጽ ሲያንስ እንጂ የሚበዛ አይደለም። የሰሞኑን ንቅናቄ ኢትዮጵያዊነት ተዳክሟል ብለው ጮቤ ለረገጡም ሆነ ሐዘን ተሰምቷቸው ለቆዘሙት ያልተጠበቀ ክስተት ሆኖባቸዋል። በግሌ በኢትዮጵያ ላይ ተስፋ ቆርጬ ባላውቅም የህወሓት አገዛዝ የቀበረውን መርዝ ለማርከስ ብዙ ዓመታትን የሚጠይቅ የቤት ሥራ ይጠብቀናል የሚል ግምት ግን ነበረኝ። ሦስት ትውልዶች ከብሔር ማንነታቸው ውጪ ሀገራዊ ራዕይ እንዳይኖራቸው በትምህርት ፖሊሲ ጭምር ጸረ ኢትዮጵያ ስሜቶች በውስጣቸው ስር እንዲሰድና የጎሪጥ በጠላትነት እንዲተያዩ የተደረገበት የህወሓት የ27 ዓመት አገዛዝ በቀላሉ የማይሽር ቁስል፣ በአጭር ጊዜ የማንገላገለው በሽታ ጥሎን ማለፉን ሳስበው ስለ መጪው ጊዜ ነፍሴ በስጋት ትናጥብኛለች። ባለፉት ቀናት ያየሁት ትዕይንት ግርምቴን በተወሰነ ደረጃ ስህተት እንደሆነ አረጋግጦልኛል። በስጋት የምትናጧም ነፍሴ በመጠኑ እንድትረጋጋ አድርጎኛል። ኢትዮጵያዊነት አሁንም እንደ ቶን እሳት የሚፋጅ ማንነት ሆኖ ለዓለም ተመስክሯል። ስለ ኢትዮጵያ ውድ ሕይወቱን የሚሰጥ ትውልድ በዚህ ዘመንም ተፈጥሯል። ከዚህ በላይ ምን የሚያስደስት ነገር ይኖር ይሆን? የጨለማው ዘመን እድምተኞች በሰሞኑ የኢትዮጵያውያን ዘመቻም አገር አድን ንቅናቄ ቅንድባቸው እስኪረግፍ ተበሳጭተዋል። በየሰፈሩ ታጥሯል። ከዘሩና ጎጥ አልፎ ስለ ኢትዮጵያ አንዲት ብልቃጥ ደም የሚያፈስ ትውልድ የለም። ኢትዮጵያዊነት እያረጀ ያፈጀ የአንድ መንደር ሰዎች ትርክት ነው ሲሉ የነበረው ሰሞኑን አንገታቸውን ቀብረው መራር እውነታን እየተጋቱት ይገኛሉ። ከጅማ እስከ ደንቢያ፣ ከምስራቅ ሐረርጌ እስከ ጋምቤላ፣ ከአፋር እስከ ጂንካ ኢትዮጵያውያን ሀገራቸውን ለማዳን ሆ ብለው ሲነሱ በእርግጥም መልእክቱ አድፍጠው ኢትዮጵያዊነትን ለመቅበር ላሰፈሰፉት ለውጭዎቹ ታሪካዊ ጠላቶቻችን ብቻ ሳይሆን ለነሱ ተላላኪ ሆነው የውክልና ጦርነት ለከፈቱብን የሟሸሸው የህወሓት ቡድን መሪዎችና ለጽንፈኛው ብሔርተኞችም ጭምር ነው። አዎን፣ ኢትዮጵያን አትንኩ። ይህ ህዝባዊ ንቅናቄ ሰሞኑን የህወሓት ቡድን ለከፈተብን አስቀያሚ ጦርነት ጥሩና አስተማሪ ምላሽ የሚሰጥ ነው። በህዝብ ማዕበል በሕፃናት ደምና አጥንት ድል አደርጋለሁ ብሎ የእልቂት ሰይፉን የመዘዘው የህወሓት ቡድን በመደበኛው የመከላከያ ሰራዊት ብቻ መግጠም የሚቻል እንዳልሆነ ከወታደራዊ ባለሙያዎች ማብራሪያ መረዳት ይቻላል። ዘመናዊ የውትድርና ስልጠና የወሰደና ዲሲፕሊን ያለው ሰራዊት እንደ ጦጣ ዛፍ ለዛፍ ከሚዘል፣ ሰው ጓዳ ገብቶ ሌማት ገልብጦ የተቦካ እህል ሳይቀር ከሚዘርፍ የሽፍታ ኃይል ጋር ውጊያ ማድረጉ የሚያዋጣ አይደለም። የህወሓትን ፍጹም የአረመኔነት ባህሪ የተገለጠበትን አደገኛ የጦርነት እንቅስቃሴ መግታትም ሆነ ድባቅ መምታት የሚቻለው ተመሳሳይ ቅርጽ ያለው ህዝባዊ ኃይልና በሚሊሻ የተደራጀ፣ ከመከላከያው በቂ የጀርባ ድጋፍ የሚያገኝ ጠንካራ ሰራዊት በማሰለፍ ነው። የሰሞኑ ንቅናቄ ከዚያ አንጻር ወቅታዊና ተገቢ እርምጃ እንደሆነ እረዳለሁ። በወታደራዊ ጉዳዮች ላይ ይህን ያህል አስተያየት መስጠት ድፍረት ስለሚሆንብኝ እተወዋለሁ። አንዳንዶች ያለቦታቸውና ዕውቀታቸው የጦርነት መሐንዲስ እንሁን ብለው በአደባባይ የሚያሰራጩት መረጃና ትንታኔ ከጥቅሙ ይልቅ ጉዳቱ የሚልቅ በመሆኑ የሚሰሙኝ ከሆነ የቄሳርን ለቄሳር እንተው፣ ያለ ባለቤቱ አይነድም እሳቱ የሚለውን መልእክቴን ለማድረስ እፈልጋለሁ። የኢሳቱ ጋዜጠኛ። የአሜሪካ መንግስት በትግራይ ክልል በሚገኙ ኤርትራውያን ስደተኞች ላይ እየደረሰ ያለው ጥቃትና ማስፈራራት እንዲቆም ጠየቀ። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጄሊና ፖርተር በኤርትራውያን ስደተኞች ላይ ዛቻ እንዲሁም ጥቃት እየደረሰ እንደሚገኝ ሪፖርቶች እንደደረሷቸው ገልጸው ይህ ጥቃት በአፋጣኝ እንዲገታም አሳስበዋል። ከህወሓት ጋር ግንኙነት ባላቸው ታጣቂ ኃይሎችና በትግራይ ሚሊሻ ኤርትራውያን ስደተኞች ላይ በክልሉ ውስጥ ጥቃት እየተሰነዘረ እንደሆነ የሚያሳዩ አስተማማኝ መረጃዎች ደርሰውናል። ይህም በጣም አስግቶናል ብለዋል ቃል አቀባይዋ። የኢትዮጵያ መንግስት የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ባለፈው ሳምንት ባወጣው መግለጫ በትግራይ ክልል ያሉ ኤርትራውያን ስደተኞች ጉዳይ አሳሳቢ መሆኑን አመልክቶ የተገደሉ ስደተኞች መኖራቸውም መግለጹ ይታወሳል። በኤርትራውያን ስደተኞች ላይ ጥቃት እየተሰነዘረ እንደሆነ የሚጠቁሙ አስተማማኝ ሪፖርቶች እንደደረሰው የገለጸው የአሜሪካ መንግስትም ሁኔታው በእጅጉ እንዳሳሰበው አመልክቷል። የአሜሪካ የውጭ ጉዳይ ቃል አቀባይ ጄሊና ትግራይ ውስጥ የሚንቀሳቀሱ ሁለት ታጣቂ ኃይሎች ኤርትራውያን ስደተኞች ላይ ጥቃት መሰንዘር እንዲሁም ዛቻ እንዲያቆሙ እጠይቃለሁ ሲሉ ተናግረዋል። ስደተኞች፣ ጥገኝነት ጠያቂዎች፣ በግጭቱ ሳቢያ የተፈናቀሉ ሰዎች እንዲሁም ሰብአዊ እርዳታ ሰጪዎች ላይ ጥቃት እንዳይሰነዘርም አሳስበዋል። በሌላ በኩል ደግሞ የተባበሩት መንግስታት እንደ አዲስ ያገረሸው ሰብአዊ ቀውስ አሳሳቢ እንደሆነ ገልጾ በትግራይ ክልል በሚገኙ ሁለት የስደተኞች መጠለያዎች የሚኖሩ ወደ 24,000 የሚጠጉ ኤርትራውያን ስደተኞች ሰብአዊ ድጋፍ እንደተቋረጠባቸውም ተናግሯል። እነዚህ ስደተኞች ምግብ እንዲሁም የመጠጥ ውሃ ሊያልቅባቸው እንደሚችል የተባበሩት መንግስታት የስደተኞች ኮሚሽን UNHCR ትላንት ባወጣው ሪፖርት አስታውቋል። በማይ አይኒና አዲያሮሽ የስደተኞች መጠለያ ጣቢያዎችና በአቅራቢያቸው ግጭት መኖሩን ገልጾ ስደተኞች ተገድለዋል ብሏል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ወደ 24,000 የሚጠጉ ኤርትራውያን ስደተኞች የተጠለሉባቸው ጣቢያዎችን መድረስ አለመቻሉን ገልጾ በመጠለያ ጣቢያዎቹ ምግብና ውሃ አልቆ ሊሆን ይችላልም ብሏል። ከቀናት በፊት መንግስታዊ የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ የህወሓት አማጽያን መሠረተ ልማቶችን ለወታደራዊ አገልግሎት እየዋሉ በመሆኑ በትግራይ የሚገኘው የኤርትራ ስደተኞች ጉዳይ እጅግ አሳሳቢ ነው ማለቱም ይታወሳል። አብዛኛው ትግራይ ተቆጣጥሮ የሚገኘው ህወሓት በበኩሉ በክልሉ የሚገኙ ኤርትራውያን ስደተኞችን በተመለከተ ከቀናት በፊት ባወጣው መግለጫ ላይ በትግራይ ያሉ ስደተኞች መፈናቀልና ተፈጽመዋል የተባሉ ጥቃቶችን እጅጉን አሳስቦኛልም ብሎ ነበረ። በትግራይ ውስጥ ወታደራዊ ግጭት ከመቀስቀሱ በፊት 100,000 ያህል ኤርትራውያን ስደተኞች በተለያዩ የስደተኞች መጠለያዎች ይገኙ የነበሩ ሲሆን ከጦርነቱ በኋላ ግን ወደ ተለያዩ አካባቢዎች መሸሻቸው ይነገራል። ለኤርትራውያኑ ስደተኞች ከትግራይ ክልል ውጪ በአማራ ክልል ውስጥ ተጨማሪ መጠለያ ካምፕ ለመክፈት ጥረት እየተደረገ መሆኑን የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ከዚህ በፊት አሳውቆ ነበረ። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱን ዜናዎች በዚሁ አበቃን። በሌላ የመረጃ ሰዓታችን እስክንገናኝ እውነተኛ፣ ፈጣንና ወቅታዊ መረጃዎችን የሚያገኙበትን ይህን ኢትዮ ዴይሊ channel subscribe ያድርጉ። የደውል ምልክቷን በመጫንም ቤተሰብ ይሁኑ። ለዛሬው ሰላም።